ምንድን ነው? ምንድን ነው?
አረ ምንም አባቴ፣ ንፋሱ ነው ሳላቅ የዘጋው።
ሰላም ነው?
ሰላም ነው።
እኔ ደግሞ ምን መጣ ብዬ በስመ አብ እንዴት እንደደነገጥኩ።
ምንም ደህና ነኝ አባቴ።
ደህና ነሽ? እሺ ውድ ነይ ግቢ።
ዛሬ እንዴት በጊዜ መጣህ? ስራ የለም እንዴ?
ሪፖርት ነበረ እና በጊዜ ጨረስኩኝ ዛሬ።
መሰረት አልመጣች?
አለች፣ ውስጥ ነች፣ ውስጥ እየሰራች ነው።
መሰረት፣ መሰረት!
ወይ ሰርክዬ መጥተሻል እንዴ? አልሰማሁሽም እኮ። እንዴት ዋልሽ?
ደህና ነሽ? በመስያውን ደክሞኛል። ቡና ጨስጨስ አድርጊ። ጎሽ ቶሎ በይ እስኪ።
እሺ። ለነገሩ እኮ ምሳውም ደርሷል።
እሺ፣ ስራ እንዴት እየሆነልህ ነው?
አሪፍ ነው፣ አሪፍ እየሄደ ነው።
እንዴት እንደደከመኝ።
አይ ሰርኬ፣ ለካ ሁለታችሁም አንድ አይነት ናችሁ። ደግሞ አንቺ ቀዝቀዝ ስትይ እሱ ቀጥሎልሻል። አይ ጉድ! አይ አዲስ አበባ እንደው ስንቱን ጉድ ችለሽ ነው የምትኖሪው።
አባ ዛሬ ማካያት አምሮኝ ካፌ ገብቼ አንዲት ልጅ መታ አላለቀሰችም። እንዴት እንደረበሸችኝ።
ምን ሆነ? በምን ጉዳይ?
የዩኒቨርሲቲ ተማሪ ነበረች። ውጤት ተበላሸባት።
እሺ።
ውይ ወንዶች ግን ትንሽ ክፍተት ሲያገኙ እኮ አይቻሉም።
እሺ፣ ከዛስ?
ከዛም አብሮ ይኖሩ ነበር። ልክ ማርገዟን ሲሰማ ጥሏት አልጠፋም መሰለህ።
እኛ ወንዶች ክፉ እኮ ነን።
እንደ አባቴ አንተንም አይጨምርም። ደግሞ እኮ የሚገርመው ልጇ ታማባት ብር ብትለምንም ብትሰራው ሊሰጣት ነው።
ኧረ እባክሽ።
እሺ ምን አይነት ክፉ ነው ግን። እኔ ዝም ብዬ ትንሽ ሳንቲም ሰጠዋት።
አይ እንኳን ሰጠሻት። Hello፣
የዮሴፍ ወንድም ነኝ። በቂ መረጃ አግኝቼብሃለሁ። ለማንኛውም አሁኑኑ ፈጥነህ እኔን ማግኘት አለብህ። ያለበለዚያ የምህረትንም ጉዳይ ዛሬውኑ በሚዲያ አሰራጭብሃለሁ።
እሺ፣ እሺ፣ መጣሁ። አሁን መጣሁ፣ መጣሁ። ፍቅሬ ቢሮ መሄድ አለብኝ። እሺ።
እንደ አባቴ ምን ሆነህ ነው? ምን ተፈጥሮ ነው?
የሆነች ሪፖርት ሳስታብኝ ነው። እሷን አስተካክዬ እመጣለሁ። እሺ።
እሺ፣ አንድ ጉርሻ ጉረስ።
እመጣለሁ።
እንዴ ምሳ ደርሷል ብላለች። አባ
እሺ፣ እመለሳለሁ።
እንግዲህ live ልንገባ ነው። ስሜትሽን በደንብ ማስረዳት አለብሽ። አዎ ምህረት guys copy link share share እያደረጋችሁ እውነቱ ነኝ ከሀቅ ግንባር። ዛሬ እንግዲህ ያው ጉዳያችን እንደቀጠለ ነው የሚገኘው። ተበዳያችንን ምህረትን እዚህ ስቱዲዮ ድረስ ይዣት መጥቻለሁ ማለት ነው። ስለዚህ ጉዳያችን እንደቀጠለ ነው።
አይመለከተኝም። ልመና ነው ለምናለሁ። በቃ ደስ ካለኝ ለምናለሁ፣ ደስ ካላለኝ
እውነቱ ነኝ ከሀቅ ግንባር አቶ ኤፍሬም ሲወሰልት ይዘነዋል። አቶ ኤፍሬም የአንድ ሴት ልጅ አባት ነው፣ ባለትዳር ነው። ታዲያ ግን ከእህታችን ከምህረት ጋር ምንም ትዳር የለኝም በማለት ልጅቷን ህይወቷን አበላሽቷል። ከእሷም አንድ ልጅ ወልዷል። እኔ እውነቱ ደግሞ ከነ ማስረጃው እንዲሆን እናንተ ቤተሰቦቼ፣ እናንተ የዓለም ህዝቦች ጉዳዩን እንድታውቁት ምህረትን ይዣት መጥቻለሁ። ምህረት የምትናገሪው ነገር ካለ መናገር ትችያለሽ። ጉዳይሽን አስረጅ።
እኔ ምንም አልፈልግም። ልጁን ብቻ እንዲያድን ነው የምፈልገው።
አዎ በቃ ስለዚህ ሁላችሁም ያያችሁ ሰዎች በሙሉ copy link share እያደረጋችሁ አድርሱለት። አቶ ኤፍሬም ወስላታ ነው፣ ባለጌ ነው፣ ይማግጣል። አለቀ። እኔ እውነቱ ደግሞ የሀቅ ግንባር ነው።
የዩኒቨርሲቲ ተማሪ ነበረች። ውጤት ተበላሸባት።
እሺ።
ውይ ወንዶች ግን ትንሽ ክፍተት ሲያገኙ እኮ አይቻሉም።
እኛ ወንዶች ክፉ እኮ ነን።
ወይ ወይ ፍቅሬ፣ ጨርሻለሁ፣ ልመጣ ነው። የሆነች ትንሽ ጉዳይ ዛሬ።
በአስቸኳይ ወደ ቤት እንድትመጣ እፈልጋለሁ። አንተ ክፉ!
በሰላም ነው ፍቅሬ?
ፍቅሬ አትበለኝ፣ አልፈልግም። ቶሎ ና፣ አሁን ማውራት ያለብን ጉዳይ አለ። Hello፣
ምንድን ነው ጉዱ? ጭራሽ በአደባባይ መማገጥ ጀመረ።
እህቴ በእናትሽ ጥሩ ስሜት ውስጥ አይደለም። እሺ ምንድነው ማድረግ ያለብን አሁን?
ድሮም አንቺ ነሽ ያዋረድሽኝ። በእሱ አልፈርድም። ወይኔ ሰናይት፣
አሁን ቤት ማንም እንዳይሰማ በእናትሽ የተሻለሽን ነገር አድርጊልኝ። እሺ በእናትሽ።
አንቺ መስማቱ ነው እንዴ ከበደሽ? መዋረድሽ መዋረዳችን ቅሌታም መሆናችን አይታይሽም?
እሺ ሰኒዬ፣ እሺ በቃ እደውላለሁ። እሺ መሰረት፣ መሰረት፣
ይኸውልህ በትዳሬ ላይ ለሚመጣ ሰው ምንም አይነት ርህራሄ የለኝም።
ተኩሳ እኔም በወንድሜ ለሚመጣ ምንም አይነት ርህራሄ የለኝም።
እሺ እባክህ ወንድምየው በጣም ትቀልዳለህ። አሁን ቪዲዮውን ታስጠፋዋለህ ወይስ አታስጠፋው?
ተኩሳ ተኩሳለሁ ምናምን ስትል አልነበር? እስኪ ተኩሳል።
ምነው ለመሞት ቸኮልክ?
አንተስ ምነው ለመግደል ዘገየ?
ቆይ ግን የሰው ህይወት መበጥበጥ ምንድን ነው የሚጠቅመው?
ተረጋጋ። አሁን ወደ መፍትሄው ብንሄድ አይሻልም?
ጥሩ፣ እንደዛም ከሆነ ጥሩ።
ደግሞ አታፍርም? ስልክ ታነሳለህ? አንተ ሞላጫ እህቴ ላይ ትማግጣለህ።
ማን ጋር እንደደወልሽ አውቀሻል?
ወራዳ፣ እንደው አለማፈር ትንሽ እንኳን አለመሸማቀቅ። ይኸውልህ እኔ ሰናይት እንደሷ እንዳልመስልሽ ልክ ነው የማስገባ። እንደው ትንሽ እንኳን ልጅ አታሳዝንህም? ባለጌ ባለጌ ነህ። እሺ
ይኸውልህ ክብሮ፣ እኔ የምትፈልገውን ገንዘብ እሰጥሃለሁ። እባክህን አሁኑኑ ቪዲዮን አስጠፋልኝ።
አይ ሽጉጤ፣ ይቅርታ፣ ማን ኤፍሬም ማለት ነው። መጀመሪያም እኮ እንደዚህ ተረጋግተህ ነገሩ ሳይባባስ ብናወራ እኮ መፍትሄ ይኖረው ነበር።
እሺ ይቅርታ፣ ገንዘብ ነው አይደለ ጥያቄ? በቃ ይሰጥሃል።
ጥሩ እንዴ፣ በደስታ።
ሰርክዬ፣ ሰርክዋ፣ ኧረ ምን ጉድ ነው እናቴ ድረሽልኝ። ኧረ አቤት በይ ሰርክዬ፣ እናቴ እንደው ምን ሆነሽ ነው? ተመስገን አምላኬ።
ምንድን ነው መስዬ? የት ነው ያለሁት?
እዚሁ ነሽ፣ ቤትሽ ነሽ። አይዞሽ እናቴ አይዞሽ።
ምን ተፈጥሮ ነው?
ምንም አልተፈጠረም። ተመስገን ጌታዬ።
ስለምን ትዳር ነው የምታወሪው? ማለቴ ስለምን ልጅ? ኤፍሬም? እኔ ኤፍሬም?
ኧረ ሰርክዬ ግራ እያጋባሽ ነው። ምን ሆነሻል?
መስዬ ይቅርታ እሺ።
አይ ሰርክዬ፣ ድራማ መሆኑ ነው አይደል? እኔ ማስደንገጥሽ።
የምን ድራማ ነው ደግሞ አንቺ የምታወሪው? ወይኔ ሰርካለም፣ በተሰቃ ወይኔ ሰርካለም፣ ወይኔ ኤፍሬም፣ ኤፍሬም እኔ ላይ፣ ኤፍሬም እኔ ላይ፣ ወይኔ ሰርካለም።
Hello ክብሮሜ፣ ወዬ። አዎ live ቀረጻ ላይ እኮ ስለነበርኩ ነው። እ እሺ እሺ። አረ ምን ችግር አለ? ምን ችግር አለ አባቴ።
ቤተሰቦቼ እንዲያውቁ አልፈለኩም ነበር፣ ለዛ ነው።
ደግሞ አፋለኝ ብላ ታወራለች። ይቅርታ ቤተሰቦቼ፣ ትንሽ ስሜታዊ ሆንኩ መሰለኝ። ይቅርታ እንድታደርጉልኝ ጠይቃለሁ። ያው እንግዲህ አቶ ኤፍሬም ማለት በጣም የተከበረ ሰው ነው። ከአፉ ምንም ክፉ ነገር የማይወጣው ሰው ነው። አቶ ኤፍሬም ማለት የአንዲት ሴት ልጅ አባት ነው። አዎ፣ እቺ ሴት ግን ስሙን ለማጥፋት ዘምታለች። ባለጌ ናት፣ ዋሽታለች።
አልገባኝም። ምን እያልክ ነው? እውነቱ
ዝም በይ። ክፉ ክፉ ነሽ። ይቅርታ ቤተሰቦች፣ ትንሽ ስሜታዊ ሆንኩ መሰለኝ። ያው እንግዲህ ከዚህ በፊት የሰራሁላችሁ ቪዲዮ አለ። እሱን በሙሉ እንድታጠፉልኝ በምህረት ስም ይቅርታ ጠይቃለሁ። ቤተሰቦቼ በጣም ይቅርታ። እንደዚህ አይነት ሰው አትመስይኝም ነበር።
እውነቱ ስለማን ነው የምታወራው?
በዚህ ሁኔታ ውስጥ ምንም መቆየት አልችልም። በሌላ ጊዜ የይቅርታ ቪዲዮ ይዤ እመለሳለሁ። በጣም ይቅርታ። ሰላሙ ነው። አንቺ ግን ምን አይነት ክፉ ሴት ነሽ? እንደዚህ ክፉ ነሽ? ገንዘብ ከሆነ ፍላጎትሽ ገንዘብ አትጠይቂኝም?
እውነቱ ተረጋጋና አዋራኝ። እኔ እንደምትላት አይነት ሴት አይደለሁም። በደል የደረሰብኝ ሴት ነኝ።
ተይ እባክሽ።
እንደናንተ አይነቱ አጭበርባሪ ሴቶች ባሉበት ነው የመልካም ሰዎችን ስም የምናጠፋው። እንዴት ነው ስራ የምንሰራው? አሁን ይኸውልሽ ተነስተሽ ቀጥ ብለሽ ውጭልኝ።
ይኸውልህ በሰራው ስራ እንደምትጸጸት እወቅ።
ሄሎ
ሄሎ፣ እውነቱ ግዛው እባላለሁ።
እሺ፣ ምን ነበር?
ተመስገን። በስንት መከራ ነው ስልክን ያገኘሁት። የምህረት አባት ነኝ። ልጄ በጣም ናፍቃኛለች። አሁን የምፈልገው እሷን ማግኘት ብቻ ነው።
ምህረት ምህረት፣ ይቅርታ ተሳስተዋል፣ ተሳስተዋል።
አልተሳሳትኩም። ቤተሰብ እንደሌለው ሰው ማንም ሲጫወትባት ነው ያየሁት። እባክህ ወረታውን እከፍላለሁ። አሁን የት እንዳለች ብቻ ንገረኝ።
አቶ ግዛው የሚገርም ነው። እሷማ በወንጀል አስፈርዳብኝ ስታበቃ ሄዳለች። ይቺ ወስላታ።
ይኸውልህ አሁን ያለችበትን ልትነግረን ትችላለህ?
ሄሎ።
ክፉ ሰው ነሽ፣ ክፉ ሰው ነህ ሲበዛ።
እና ተረጋጊ እንጂ።
እባክህ ወደዛ ተቆላምጠኝ። ምን አይነት ግን አረመኔ ሰው ነህ?
ይኸውልሽ መጀመሪያ ተረጋጊ። እኔ ምንም ያደረግኩት ነገር የለም። ክፉ ሰው ነህ ከማለትሽ በፊት የተለቀቀው ቪዲዮ ልክ ነው ወይስ አይደለም የሚለውን አረጋግጠሻል?
ና ግደለኛ፣ ና ግደለኝ። ሲጀመር አንድ ቀን እንደምትበቀለኝ አውቀው ነበረ።
ይኸውልሽ እኔ ምንም ያደረግኩት ነገር የለም። አንድ የማይረባ TikToker አወራ ብለሽ ክፉ ቃል አትጠቀሚ።
እውነቱ ነው የማይረባ። በእኔ በብረቱ እኮ ነው ያየሁት። ስንት ሚሊዮን ሰው እኮ ነው የሚያየው። በዛ ላይ አንድ ቀን እንኳን ተሳስቶ አያውቅም በሚለቀው ቪዲዮ።
እኔ ምንም አላደረኩም። ይኸውልሽ አሁን ለማንኛውም ተረጋጊ።
እባክህ ወደዛ አትንካኝ።
ሄሎ።
አቶ ኤፍሬም በጣም ይቅርታ፣ በጣም ተጨንቄ ስለነበር ነው ህይወትህን በጠበጥኩ።
ማን ልበል?
ምህረት ነኝ። እውነቱ ጋር የቀረብኩት ልጅ። በቃ የምተዳደርበት ሳጣ ነው ይሄን ያደረግኩት። በጣም ይቅርታ። ባለትዳር አልመሰልከኝም ነበር፣ ለዛ ነው። በጣም ይቅርታ።
ምን ማለት ነው ይቅርታ ማለት? ይኸውልሽ እኔ አሁን ምንም አይነት ወሬ አልፈልግም። የላከሽን ሰው ነው ማወቅ የምፈልገው። አሁን በዚህ ሰዓት ምን ያህል ህይወት እየተበጠበጠ እንዳለ ታውቂያለሽ?
ሰምኛለሽ? ሰርካለም ነኝ። አወቅሽኝ? ባለፈው ቸግሮኛል ብለሽ ብር የሰጠሁሽ።
አዎ አውቄሻለሁ። ባለትዳር አልመሰለኝም ነበር። በጣም ይቅርታ።
ይኸውልሽ አሁኑኑ አሁኑኑ እውነቱ ጋር ሄደሽ ቪዲዮ እንድትሰሪ እፈልጋለሁ። አለበለዚያ ግን እሱ ሳይሆን እኔ ነኝ ልክሽን ማስገባሽ። እሺ ሰማሽ?
አብረን የምናየው ይሆናል።
ይኸውልሽ ተረጋጊ። ቆይ አዳምጪኝ አንዴ። ይኸውልሽ ብዙ የማልነግርሽ ነገሮች አሉ። ዮሴፍ ነው ይህን ሁላ ነገር እያስደረገብን ያለው። አሁን እዛ እስር ቤትም ሆኖ አላረፈም። እሺ አሁን ብቻ አንቺ ተረጋጊ። እሺ ሁሉም ነገር እናስተካክለዋለን። እሺ
እሷ እንዴት ነው ቪዲዮ ማጥፋት የሚቻለው? ደግሞ እኮ ስለ ልጅቷ እየነገርኩ ነበር።
ይኸውልሽ እኔ ያኔም ልተወው ብዬ ነው የተወኩት። እሱ ግን እስር ቤትም ሆኖ እስካሁን አልተወንም። አሁን ግን በትዳሬ ላይ ስለመጣ እስከ ወዲያኛው አጠፋዋለሁ።
እንደ አባቴ እኔ እኮ አፈቅራለሁ። ወንጀለኛማስ እንድትሆንብኝ አልፈልግም።
ዮሴፍ የኔን ትዳር ሊበጠብጥ አይችልም። አሁን ለማንኛውም ተረጋጊ፣ ነገ የሚስተካከል ጉዳይ።
እንግዲህ ቤተሰቦቼ ያው ሰሞኑን እኔ በሰራሁት ስህተት የአቶ ኤፍሬምን ቤተሰብ በጥብጫለሁ። በጣም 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 ከልቤ ትልቅ ይቅርታ ጠይቃለሁ። Family guys, tap tap, copy link, share እያደረጋችሁ ለሁሉም እንዲደረስ አድርጉልኝ። እስቲ ይህችን ቪዲዮ አይተን እንመለስ።
መቼም ልጅ ያላችሁ ታውቁታላችሁ።
ይኸው እራሷ ናት እቺ ክፉ።
እኔ ያደረግኩት በጣም ልጄን ስላመመብኝ ነው። እኔ አይደለም ለራሴ ለብዙ ሰው የምተርፍ ሰው ነበርኩ። አሁን ግን በጣም ይቅርታ ጠይቃለሁ። የአቶ ኤፍሬምን ቤተሰብ በጥብጫለሁ። በጣም ይቅርታ፣ ትልቅ ይቅርታ ጠይቃለሁ።
ለነገሩ እኮ በእሷም አይፈረድም። ወንዱ እንዳለ ክፉ ሆኗል።
እና እዛ ሄዳ ያስረግዛት ላይ መጮኗ ደግሞ ይሄም አያበቃም። ህዝቡ እስከሚያምን ድረስ ይቅርታዋን ትቀጥላታለች።
ዋናው ይቅርታ መጠየቋ ነው። የእኛን ህዝብ ደግሞ እንደምታውቂው ነው። ነገ ሌላ አጀንዳ ያገኛል፣ እሱን ሲያጯጩ ይውላል። አሁን ዋናው ተመስገን ነው፣ ተመስገን ነው ማለት ያለብን።
አባቴ ይቅርታ አድርግልኝ እሺ። እውነቱን ብዙ ሰው ስለሚያምን አምኜው እኮ ነው። እወዳለሁ። እሺ አባቴ።
እውነቱ ይሄ የኤፍሬም ክፍያ ነው።
ክብሮሜ ምህረት ግን በቃ በጣም ነው ያሳዘነችኝ።
ይይ ምን ያሳዘነችኝ ምናምን ምን አገባን እኛ። እኛ የምንፈልገው ገንዘብ ነው። አለቀ በቃ።
እውነትህን እኮ ነው፣ እውነትህን እኮ ነው ክብሮሜ። ይሄ ህዝብ እኮ ትንሽዬ ብቻ ተከታይ ይኑር፣ ከዛ በኋላ መንግስት ያደርጋል።
ኧረ በእናትህ ተወን ሰውዬ። እንዴ ይሄ ህዝብ ወርቅ ሲያነጥፉለት ፋንድያ የሚል ህዝብ እኮ ነው። አናውቀውም እንዴ? ለማንኛውም ይኸውልህ ኤፍሬም እንደዚህ ቀላል ሰው አይደለም። መጠንቀቁ አይከፋም።
ተው እባክህ፣ ምን እንዳያመጣ ነው። አይ ካለ ደግሞ ህዝቡን ነው ማስነሳት።
ስንት ዓመት የተኛ ህዝብ በአንተ አንድ ቲክቶክ ይነሳል? ወዴት ነው የሚነሳው? ራስህን ጠብቅ ነው። ለማንኛውም
እኔ እኮ ያው ተከታዮቼን ለማለት ነው እንጂ ሌላ ለማለት
አስነሳቸው። ሂድ መንጭቅና አስነሳቸው። እንግዲህ ከተነሱ።
እሺ።
የሰራሽው ስራ ግን ታውቆሻል።
ኧረ እባክህ ስንት ጊዜ ነው የደወልኩት። እኔን ተወኝ፣ ለምኜም በላለሁ። ልጄ ግን አታሳዝንህም?
ላኩልሽ አይደል እንዴ?
1000 ብር እንኳን ለወለደች ለእኔ ቢጤ ይሰጣል።
እኔ አረዳሽም ወጥቶኛል። ያለኝ ሰዓት እኮ ሁሉንም ነገር ሰጠሁሽ አይደል እንዴ? አሁን ደግሞ ትንሽ ታገሽኝ እኮ ነው ያልኩሽ።
ኧረ እባክህ ማርገዜን ካወቅክ ጀምሮ እንዴ ጠፋው። መውለዴን እንኳን ስነግርህ እንዴት ነው አሹፎ የተወከኝ? አሁን እኔ ካንተ ምንም አልፈልግም። ውሳኔን ብቻ ንገረኝ።
ያው ገንዘብ አይደል የምትፈልገው?
አመሰግናለሁ።
ይኸውልህ ዮሴፍ እያደረገ ያለው ነገር ሁሉንም ደርሼበታለሁ። እባክህን ህይወቴን አይበጥብጠው ነገረው።
እስቲ እሺ ካለኝ እሞክራለሁ።
ምን ማለት ነው እሞክራለሁ ማለት?
እንዳይበጠብጥሽ ነዋ። ለማንኛውም ዛሬ ሻይ ቡና እያልን አብረን ብናመሽ በጣም ነው ደስ የሚለው።
ስርዓት ባለጌ። የምትፈልገውን ሰጠው ካል እንዴ? ይኸውልህ እኔ ከባለቤቴ ተደብቄ ማግኘት ሌላ ጦስ እንዳይመጣ ብዬ ነው። ገባክ?
ኦ ስትቆጪ ደግሞ ይባስ ነው ልብ የምታስደነግጭው። ለማንኛውም ከትዳርሽም ከገንዘብሽም ያጣሽ አትሁኚ። ቢያንስ አንዱን አትርፊ።
ቆይ ምንድን ነው የምትፈልገው? የምትፈልገውን ሰጠው አይደል እንዴ?
እርግጠኛ ነኝ ባለቤትሽ ልጁ የእሷ ለመሆኑን ካወቀ ሊፈታሽ ይችላል። መፍታቱን ተይው፣ ሊገልሽ እንደሚችልም ማሰብ አለብሽ።
ምንድን ነው እሺ የምትፈልገው ክብሮም? ኧረ እባክህ ተወኝ በፈጠረ።
በዛ ላይ ዮሴፍ እስር ቤት ነው። ብቸኛ የልጅሽን አባት ታዋቂ ደግሞ እኔ ብቻ ነኝ። ስለዚህ ከቁጣው ይልቅ ፈገግታሽን በዛ ብታረጊው አይሻልም?
እሺ ምን እንዳደርግ ነው የምትፈልገው? እሺ እንዴት ልሁን? እሺ ምንድን ነው የምትፈልገው? እሺ
እውነቱ
አቤት።
ልጄን ብቻ ነው የምፈልገው።
ኧረ ቆይ ቆይ፣ ይቅርታ እንተዋወቃለን?
እኔ አውቃለሁ። ግዛው ነኝ የምህረት አባት።
Okay አቶ ግዛው ይቅርታ፣ እኔ ጋር እኮ interview ከተደረገች በኋላ እኮ ጠፍታለች፣ ላገኛትም አልቻልኩም። ደግሞ ይረጋጉ። ይቅርታ አቶ ግዛው።
ይኸውልህ ልጄን ካላመጣ የምንደርስበትን ቦታ ነው ያውቃል።
ኧረ አንገባም አቶ ግዛው፣ ችግር የለም። ቆይ እንደውም አንድ ያገናኘኝ ሰው አለ፣ እሱ ጋር ልደውልለትና እሺ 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 አቶ ግዛው።
ደውልለት።
ወይ ጉድ! ምን አይነት ጣጣ ውስጥ እንደገባው። እኔ እኮ ለመፍትሄ ነበር የገባሁት፣ ጭራሽ ጣጣ ውስጥ ገባሁ። እደውልለታለሁ፣ እናገኘዋለን፣ እናገኛታለን። ይኸው እየደወልኩ ነው አቶ ግዛው።
ምንድን ነው በጣም አካበድሽ? እኔ ብቻ ነኝ ለትዳሬ ታማኝ እያልሽ ነው። ታውቆሻል።
ክብሮም እሺ ምን እንዳደርግ ነው የምትፈልገው?
ምንም። ምን አልኩሽ የኔ ቆንጆ? እንዝናና ማለት እውነት ያስከፋል?
ባለትዳር ነኝ እኮ፣ የምትፈልገውን ሰጠውክ አይደለ?
አይሰርክሽ የኔ ቆንጆ፣ ነገሮች እኮ እንዲህ በቀላሉ መፍትሄ ማግኘት የሚችሉ ቢሆን ኖሮ እኔ ራሱ በጣም ደስ ይለኝ ነበር።
በቃ እሺ አሁን ጊዜ የለኝም፣ መሄድ አለብኝ። እባክህን በቃ ተወኝ።
እስካሁን እኮ ጨርሰን ነበር ሰርክሻ። ኤፍሬም በጣም ክፉ ሰው ነው። ቪዲዮውን እኮ በገንዘብ ነው ያስጠፋው። ባለቤትሽ እንዴት ነው በጣም ሀቀኛ እያደረግሽው ያለሽው? ሲቀጥል ደግሞ አንቺም ቢሆን የመዝናናት ነፃ መብት አለሽ።
ይኸውልህ ከባለቤቴ በላይ ማንንም ማመን አልፈልግም። እንደውም ልንገርህ፣ ሂድና ያንተ ልጅ አይደለችም የወንድሜ ነው ብለህ ነገሮች ምን እንደምታመጣ ደግሞ አይካለሁ።
በጣም አሪፍ። ተመልሰሽ ለመምጣት ግን እንዳትሞክሪ።
ይኸውልሽ አሁኑኑ አባትሽን ደውዪና አገኘው።
እኔ እንዴት ብዬ ነው የማገኘው? ከቤተሰቤ ተደብቄ የኖርኩት እኮ አንተ አለህ ብዬ ነው።
ምህረት፣ አሁን ያ ሁላ ነገር አልፏል። ሌላ የማይሆን መዘዝ ሳይመጣብን አሁኑኑ ደውዪና ያለበት የኛ
4 ዓመት ሆነኝ እኮ እኔ ይሄ ይመጣል ብዬ መች አስብ። ወይኔ ጉዴ! አባቴ ደግሞ በጣም ጨካኝ ነው። ዲቃላ ታቅፌ ሳይ።
እሺ በቃ ይኸውልሽ የሆነ ብር ልስጥሽና ወይ የሆነ ሀገር ሂጂ ወይ ደግሞ በቃ የሆነ ነገር አድርጊ።
አንተን አገኛለሁ ብዬ እኮ ነው social media ላይ ወጣሁት። Hello።
የኔ ልጅ ምን በድዬሽ ነው? ሁሉንም አውቄዋለሁ። አሁን የት ነው ያለሽው?
Hello አባ።
Hello፣ የት ነው ያለሽው?
Hello።
Hello hello
Hello። አባቴ ነው።
Guys እንዴት ናችሁ? እንግዲህ እውነቱ ነኝ ከሀቅ ግንባር የሰሞኑ አወዛጋቢ ጉዳይ እንግዲህ እንደቀጠለ ነው። እስቲ ደግሞ ይህንን ቪዲዮ ተመልክተን እንመለስ።
እባካችሁ ያለ እናት ያሳደግኳት ልጄ ጠፍታለች። ስትለምን እኮ ነው ያየኋት። እኔ ደግሞ ዩኒቨርሲቲ የምትማር ነው የመሰለኝ። እንኳን አንድና ለምን 10 ልጅ አትወልጅም? ምህረቴ ነይና እምባዬን አበሽኝ አለሁልህ በይኝ።
እንግዲህ በጣም ልብ የሚነካ ነገር ነው ያየነው። ምህረት ታያለሽ ብዬ ተስፋ አደርጋለሁ። ጉዳያችን እንደቀጠለ ነው። ምህረት ከኔ ጋር የነበራትን ጉዳይ ቤተሰቦቼ እንዳለ ታውቃላችሁ። ስለዚህ tap tap፣ copy link፣ share እያደረጋችሁ እንዲዳረስ አድርጉልኝ። እኔ በሌላ ቪዲዮ ተመልሼ እመጣለሁ። መልካም ጊዜ ይሆንላችሁ። ኧረ እኔም እኮ ለህይወቴ እየሰጋሁ ነው ምህረት። እሺ ቆይ አሁን ቆይ ምንድን ነው እሺ ማድረግ ያለብን ንገሪኝ። እሺ ቆይ ንገሪኝ።
እኔ ይሄ ይፈጠራል ብዬ በምን አሰብኩ? ይኸውልህ እውነቱ አባቴ በጣም ጨካኝ ነው። ኤፍሬምን ካገኘው በእውነት ይገለዋል። እኔ ደግሞ አባቴን ማጣት አልፈልግም።
እሺ ቆይ እኔ ምን ላድርግ ታዲያ ምህረት? እሺ አሁን ለጊዜውም ቢሆን ማለት ነው አንድ ነገር እናድርግ። የሆነ ነገር እስኪመቻች ድረስ ለምን ክብሮም ጋር ትቆዩ?
ክብሮም አትበለኝ፣ እሱ ነው ለዚህ ሁላ ያደረገኝ።
ምን ሆነሽ ነው የኔ እህት? ማለቴ ለምንድን ነው የምታለቅሽው?
ምንም ልጄ ታማብኝ ማሳከሚያ አጥቼ ነው።
ቆይ ማለቴ አባቱስ?
አባቷማ ማርገዜን እንደሰማ ከጠፋ ቆይቷል። ስልክ ስደውልለትም አያነሳም።
እሺ ቆይ ቤተሰብስ የለም?
ቤተሰቦቼ እንደምማር ነው የሚያውቁት።
አይዞሽ በቃ የሆነ ነገር እንፈጥራለን። ይቅርታ ግን እንደው የልጅሽ አባት የት አካባቢ እንደሚገኝ አታውቂም?
ኧረ የሚታወቅ ሰው ነው፣ ኤፍሬም ይባላል። የራሱ ድርጅት አለው።
ኤፍሬም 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 ኮንትራክተሩ?
እኔ እንጃ ምን እንደሚሰራ አላውቅም። አዎ እራሱ ነው።
ይሄ ክፉ። ለማንኛውም ሁሉን ነገር በእኔ ጣዩ፣ መፍትሄ እናገኛለን።
እኔ ሊረዳኝ ነበር የመሰለኝ። ለካ እሱ በእኔ እያሳበበ ከኤፍሬም ገንዘብ መቀበል ነበር ስራው።
ይኸውልሽ ምህረት፣ እኔ ስለምትይው ነገር ምንም የማውቀው ጉዳይ የለም። ነገሩን ደባብሼ ያለፍኩት ግን አውቄ እኔም እኮ የቀረብኩሽ እኮ ልረዳሽ ብዬ ነው። አሁን ምንም አማራጭ ስለሌለን ለጊዜው አልጋ ይዝልሽና እዛ ታርፊያለሽ። እንደሱ ነው መሆን ያለበት። ሄሎ፣
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። ላገኛት አልቻልኩም አቶ ግዛው። እኔ እኮ እውነቱ ነኝ። የሀቅ ግንባር፣ የሀቅ ግንባር ግድ የለውትም። ልክ እንዳገኘኋት እጅ ከፍንጅ ይዤ ነው የማመጣት። አስቡ፣ አገኛታለሁ አቶ ግዛው። እሺ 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 አቶ ግዛው እሺ።
እማዬ።
ወይ የኔ ልጅ፣
ከዚህ በኋላ አልሄድም።
የትም አትሄጂም። እሺ እናቴ፣ የኔ ቆንጆ ልጅ፣
የኔ ጣፋጭ።
እኛም እንወድሻለን።
ግን ከዛ በፊት አያትሽ የገዛችልሽን ጫማ አሳይኝ እስኪ። የት አለ?
እዛ ገባብኝ ውስጥ።
የቱ ጋር እንዴ? ይሄን እሷ ነች የገዛችልሽ?
በስማ ቆንጆ ጫማ።
ቆይ እኮ ጫማውን ታደርጊዋለሽ። አሁን እኛ ምን እናድርግ? እንጫወታ።
እንጫወታለና እናቴ።
እንዴት ነው የምንጫወተው? እስቲ አንቺ አሳይን እኮ እኛን ይዘሽ ነው።
አንድ ሁለት ሶስት።
እኔ ነው እሷን መጀመሪያ የምትይሽ።
አባቢን ጀምሪ።
እሺ ከዛ እኔ ደግሞ አንቺን ይዘሽ ከዛ እንዴት ነው የምንለው?
ከዛ እኔ አባቢ ቁንጥጫ ለቁንጥጫ ለቁንጥጫ።
እሺ ከዛ
አንድ ጊዜ ገብተንበታል። ወደ ኋላ የሚባል ነገር ፈጽሞ አይሰራም።
እኔ እኮ ይኸውልህ ክብሮሜ በቃ በጣም እኮ ነው እኔ በቃ shame ያዘኝ። ምህረትም አባትየውም በቃ በጣም እኮ ነው የሚያሳዝኑት እኮ በእናትህ።
በጣም እንዲህ ከተጨነክ ለምን አታገናኛቸው?
ማገናኘቱ እኮ አይደለም እኮ እሷ አባቷን ማግኘት አትፈልግም፣ ተደብቃ ነው ያለችው እኮ። በዛ ላይ እኔ ጦስ ውስጥ ለገባ ነው አሁን አልጋ ይዣት ነው የመጣሁት። እየየ እያለች ነው የመጣሁት።
ይኸውልህ ሰማኛለህ፣ የእነሱን ጉዳይ ትተነው አሁን አዲስ አንድ ቪዲዮ መስራት አለብን።
የምን ቪዲዮ? የምን ቪዲዮ?
ይኸውልህ የኤፍሬም ልጅ የወንድሜ ልጅ መሆኗን ታውቃለህ አይደል? ስለዚህ ለሰርካለም አዲስ አንድ ቪዲዮ ቀርጸን እንልክላታለን።
የምን ቪዲዮ?
በቪዲዮ ተስማምታ ከተደራደረች ቻፓችን መጣን ማለት ነው።
አረ ክብሮሜ ግን የምር በቃ እኮ ትለያለሽ። አንቺ እኮ ማለት የመረጃ ሰው ነሽ። ይሄን የመሰለ መረጃ ይዘህ ነው ቁጭ አልከው እና ምን እንጠብቃለን? እንጀምር አሁን።
ተመቸውሽ The life of good የምባለው ለዚህ ነው።
እንዴ? በጣም እንጂ ብራዳ።
እሺ
አንቺ የምቾት ሰው ዳይ።
እኔ ግን በጣም እየፈራሁ ነው።
ምን አስፈራሽ?
አለ አይደል፣ በጣም እየጨነቀኝ ነው።
የተፈጠረ ነገር አለ እንዴ?
ምንም በቃ አንድ ምነግርህ ነገር አለ። ምን መሰለህ? ይኸውልህ ከባለቤቴ በላይ ማንንም ማመን አልፈልግም። እንደውም ልንገርህ፣ ሂድና ያንተ ልጅ አይደለችም የወንድሜ ነው ብለህ ነገሮች ምን እንደምታመጣ ደግሞ አይካሉ። ትወደኛለህ?
ምን ጥያቄ አለው? አሁን ትጠራጠረኛለሽ እንዴ?
አረ በፍጹም። ይኸውልህ ደሊላ ማለቴ በቃ ማንም ስለ እኔና ስላንተ ክፉ ነገር ቢነግርህ መቀበል የለብህም።
እኔ ፍቅር የሆነ ነገርማ ሆነሽ።
ምንም አልሆንኩም፣ ግን እኮ ይቅርታ ስታደርግልኝ ሁሉም ነገር መናገር ነበረብኝ።
ማለት የምን ይቅርታ? ምንድን ነው ሰርክሽ?
አረ ምንም። ይኸውልህ ይህንን ስነግር ምን ሊፈጠር እንደሚችል አላውቅም፣ ግን አንተም ደግሞ እውነቱን ማወቅ አለብህ። ምን መሰለህ ደሊላ፣
እውነቱ
አቤት።